ሄይቲ ከ11 ሚሊዮን ትንሽ ከፍ ለሚል ነዋሪዋ 9000 ግድም ፖሊሶች ብቻ ናቸው ያሏት። አገሪቱ በግዛቷ ያለውን ሁከትና ትርምስ ለመቆጣጠር የተሳናትም ትመስላለች። መንግስቷ ፈርሶ ስርዓት አልበኝነት ነግሶ በወሮበሎች እጅ የወደቀችው የካሪቢያን ባህር ደሴቷ ሄይቲ አሁን ላይ እጅግ በበዙ የዓለማችን ሰዎች ዘንድ የፈረሰ አገር ተምሳሌት ተደርጋ በግንባር ቀደምትነት ትጠቀሳለች። አሜሪካን ጨምሮ ከአውሮፓ ህብረት እስከ ቤኒን እና ባንግላዴሽ ድረስ ወደ አካባቢው የፖሊስ ኃይል በመላክ ሕግና ስርዓት በማስከበር መንግስታዊ ስርዓቱን ለማስመለስ በሚደረገው ዓለም አቀፋዊ ጥረት የበኩላቸውን አስተዋጽኦ ለማድረግ ቢሞክሩም ጥረታቸው ግን የደሴቲቱን መንግስትና ሕዝብ በወሮበሎች እጅ ከመውደቅ ሊታደግ አልቻለም። አገር ሲፈርስና መንግስት አልባ ሲሆን ምን ሊመስልና ምን ሊፈጠር እንደሚችል ሄይቲ ጥሩ ማሳያ ናት የሚሉት ብዙዎች፣ ስርዓት ሊያስጠብቅና ሕግ ሊያስከብር የሚችል ሲጠፋ አገር በወሮበሎች እጅ ልትወድቅ፣ የእርስ በርስ ጦርነት ሊቀሰቀስና ስርዓት አልበኝነትም ሊነግስ እንደሚችል አሁን ሄይቲ ያለችበት ሁኔታ የሚያረጋግጥ መሆኑን ይገልጻሉ። በዓለም ካሉ ሀገራት በድህነቷ የምትታወቀው ሄይቲ እጅግ አደገኛ እጽ አዘዋዋሪዎች፣ ወንበዴዎችና አጋቾች እንዳሸን የፈሉባት ሀገር ስትሆን በታሪኳ 43ኛ ፕሬዝዳንቷ የነበሩትን ፕሬዝዳንት ጆቬኔል ሞይስን ሳይቀር ከ3 ዓመታት ገደማ በፊት በጠራራ ፀሐይ በወንበዴዎች የተገደሉባት አገር ናት። አሁን ላይ ከመላው የሄይቲ ግዛት ውስጥ 80% በወንበዴዎች ቁጥጥር ስር የወደቀ ሲሆን አስገድዶ ደፈራ፣ እገታና ዝርፊያ በግልጽ የሚፈጸምባት አገር ስለመሆኗ የተመድ መረጃ ያስረዳል። የታጠቁ ወሮበላ ቡድኖች ዋና ከተማይቱን ፖርቶ ፕሪንስን በተኩስ ሩምታ በአንድ እግሯ አስቁመዋት ነዋሪዎቿንም መቆሚያ መቀመጫ አሳጥተው በመቶ ሺዎች የሚቆጠሩ የነገ አገር ተረካቢ እምቦቀቀላ ተማሪዎችንም ከትምህርት ገበታቸው በውድ ሳይሆን በግድ እንዲለያዩ አድርገዋቸዋል። ስርዓት አልበኝነት በመንገሱም በመቶዎች የሚቆጠሩ ትምህርት ቤቶች የተዘጉ ሲሆን ወደ 200 ሺህ ገደማ ተማሪዎች ከትምህርት ገበታቸው እንደተፈናቀሉም ነው መረጃዎች የሚያሳዩት። ባሳለፍነው የካቲት ወር ወሮበሎች በመዲናይቱ የሚገኙ ቁልፍ ቁልፍ መሰረተ ልማቶችን ኢላማ አድርገው በፈጸሙት ጥቃት ከ2500 በላይ ዜጎች ተገድለዋል። ታጣቂ ወሮበሎቹ ጠቅላይ ሚኒስትር ኦሪየል ሄንሪ ስልጣን እንዲለቁ በመጠየቅ ዓለም አቀፍ አውሮፕላን ማረፊያዋን ሳይቀር በማውደም ቁልፍ የሆኑ የመንግስትና የህዝብ ተቋማት ላይ ጥቃት በማድረስ ህልማቸውን ከግብ ለማድረስ ሰይፋቸውን መዘው ተነስተዋል። በደረሰበት ውድመት የተነሳም ዓለም አቀፍ አውሮፕላን ማረፊያው ከወርሃ መጋቢት ጀምሮ ተዘግቶ ይገኛል። በዚያኑ ሰሞን እነኚህ ታጣቂ ወሮበሎች እስር ቤት ሰብረው ከ4000 በላይ እስረኞችን ማስመለጣቸውም ይታወሳል። ወሮበሎች በመዳፋቸው አስገብተዋት ስርዓት አልበኝነት በነገሰባት ሄይቲ ከሁሉም የከፋውና አሳዛኙ እውነታ ደግሞ ህጻናት ተማሪዎች ትምህርት ቤት ቁጭ ብለው በሚማሩበት ሰዓት ከየቦታው ጎላ ብሎ የሚሰማቸው የተኩስ ሩምታ እረፍት ነስቷቸው ለከፍተኛ ጭንቀትና ስነ ልቦናዊ ቀውስ አልፎ ተርፎም ለቁም ቅዠት ተጋላጭ እንዳደረጋቸው የተሰማው ወሬ ነው። በእንቅርት ላይ ጆሮ ደግፍ እንዲሉ በካሪቢያኗ ደሴት ሀገር ሄይቲ አንድ ሰው የአእምሮ መረበሽ አለያም ጭንቀት አጋጥሞት የስነ ልቦና ባለሙያ ጋር ሊሂድ ብሎ ቢነሳ የሚጠብቀው ጎሽ ደግ አደረክ የሚል ማበረታቻ ሳይሆን እብድና ወፈፌ የሚል ስም አትርፎለት መጨረሻው ከማህበረሰቡ መገለል መሆኑ ነው። አሁን ላይ ሄይቲ የስነ ልቦና ባለሙያን ማማከርን እንደ ነውር የሚቆጥረውን የዘመናት ልማዷን አሽቀንጥራ ለመጣል ከፍተኛ ዘመቻ እያደረገች ሲሆን የዛሬ ፍሬዎች የነገ አበባዎች የሆኑ ልጆቿን በመታደግ ህልውናዋን ለማስቀጠል በአንድ በኩል ከወሮበሎች ጋር፣ በሌላ በኩል ደግሞ ከክፉ ልማድ ጋር ትግል ገጥማ በድል ለመወጣት እየተውተረተረች ነው።